ዮኒን በጣም ማመስገን እፈልጋለሁ። እዚህ ጋር መቆሜ፣ እዚህ ጋር በመገኘቴ ከእግዚአብሔር ቀጥሎ በእሱ ምክንያት እዚህ ደርሻለሁና በጣም እሱን አመሰግነዋለሁ። በጣም እወደዋለሁ። ዘመኑን ሁሉ እግዚአብሔር ይባርከው።
ዮኒ አባታችን ብቻ አይደለም፣ ወንድማችንም ብቻ አይደለም። ዮኒ የእናት አንጀት ነው ያለው። እኛ ከዛ አስቀያሚ ባህሪያችን ጊዜ ጀምሮ እስካሁን እንደ እናት ችሎን ነው ያለው።
ዮኒ ሲያስተምረን normally በወሬ ደረጃ አይደለም፣ ህይወትን ኖሮ ነው ያሳየን። ለዛ በጣም ዮኒ ህይወቴ ላይ ብዙ ነገር አድርገህልኛል፣ አመሰግናለሁ። I love you ነው ማደርግ።
ዮኒ ራሱ ሲያስተምር በዘመኑ ለዘመኑ የሚሆን አስተማሪ መንፈስ ቅዱስ ያቆማል ብሎ አስተምሯል እና በእኔ ዘመን መንፈስ ቅዱስ እሱን አስተማሪ አድርጎ ለማንም አይደለም ለእኔ ስላስነሳልኝ፣ ወድቄ ከነበረበት፣ ተረስቼ መካሪ አጥቼ ከነበረበት እውነት በሆኑ ትምህርቶቹ አፍርሶ ስለሰራኝ እጅግ አድርጌ ነው ማመሰግነው።
ዮሴፍ ለጲጢፋራ ጥሩ አገልጋይ ነው። ለእስር ቤት ጠባቂውም በጣም ጥሩ አገልጋይ ነው። ለጲጢፋራ ሚስት ደግሞ ቆንጆ ወጣት ነው። ግን ለእግዚአብሔር ዮሴፍ የግብፅንና የእስራኤልን ረሃብ የሚያጠግብ ሰው ነበር። ብዙ ሰዎች ዮኒን የሚያዩት እንደ normal አገልጋይ ወይም ዝም ብሎ በቃ ማውራት እንደሚችል ሰው ወይም ደግሞ እንደ አንድ ዲስኩረኛ ወይም አድርገው ነው የሚያዩት። ግን እሱ ሳናስበው የብዙዎቻችንን የቤት የወንጌል ረሃብ ያጠገበ ትክክለኛ በቃ አገልጋይ ነው። አንተ ጋር እኔ ሐሙስ ሐሙስና አርብ አርብ ስመጣ የሚሰማኝ ታክሲ ውስጥ ሽቶ ተቀብቶ የገባ ሰው ሳይፈልግ እንደሚሸተን፣ ሳይፈልግ ሽታው እንደሚያስበን፣ አንተ ጋር ስንጠጋ ተስፋ ተስፋ ይሸተናል። አንተን ስናይ መኖር መኖር ይሰማናል። አንተን ስናይ በቃ ፍቅር ፍቅር ይሰማናል። አንተን ስናይ የምር በቃ የእግዚአብሔር መገኘት፣ እግዚአብሔር መቻሉ እናያለን። አንተ ታሪኮችን ስታወራ ፈገግ ብለህ ታወራለህ። እኔ ግን በአንተ ታሪክ ውስጥ እንዴት እግዚአብሔር በመሳሳት እንደሚያይ፣ እንዴት በአንተ ውስጥ ብዙዎች እንደሚያይ፣ ዮሴፍን ሲያየው እግዚአብሔር የሚያየው አንድ ዝም ብሎ ተራ ህልመኛ ወይም አንድ ተራ ዝም ብሎ የጲጢፋር አገልጋይ አይደለም። ዮሴፍን እግዚአብሔር ሲያየው የእስራኤልና የግብፅን ረሃብ የሚያጠግብ አንድ በቃ ትልቅ የእሱ ሰው አድርጎ እንደሚያየው፣ እግዚአብሔር አንተን ሲያይ ሰዎች እንደሚያይ አይደለም የሚያየው። እግዚአብሔር አንተን ሲያይ ብዙዎችን ነው የሚያየው።
ለእኔ ዮኒ አፍርሶ ነው የሰራኝ። ስትኖር ትክክለኛ ማንነትሽ ላይ ነው እኔ ላይ የሰራው። ከኢየሱስ ቀጥሎ ዋጋ የከፈለልኝ፣ seriously ነው የምነግርሽ፣ ዮኒ ለእኔ ዋጋ ከፍሎልኛል። ከጠፋሁበት ቦታ ነው ያመጣኝ። የዘራብኝ ዘር እኔ ተለውጬ ሌላዎቹን መለወጥ እንደምችል ራሱ አምኛለሁ። ትምህርቴን ሁሉ እንድቀጥል፣ ተስፋ እንዲኖረኝ፣ ራዕይ እንዲኖረኝ አድርጎኛል።
ዮኒ እኔ ውድድ ነው ማድረግ፣ ግን እንደምወድህ ማሳይክ ተምሬ፣ ቃል በገባሁት መሰረት ተምሬ ሌሎችን ማስተማር ስጀምር ነው። ፍሬን ማየት ስትጀምር ነው መውደዴን የእውነት የምገልጽልህ፣ ክብሬን የእውነት የምገልጽልህ ያኔ ነው።
እኔ ሁሌ ዮኒን እዚህ መድረክ ላይ ሳየው የነገ ተስፋዬ ይታየኛል። የነገ ብሩህ ሆኜ እንድነሳ ጠዋት በቃ የምኖርለት ኑሮ እንዳለ ይታየኛል። በቃ እሱን ሳየው ሁሌ መቀጠል ነው የሚታየኝ። የምታስተምረውን ኑሮ ወርደህ የምትኖር ነህና በቃ እወድሃለሁ።
ዮኒ ማስተማር ብቻ አይደለም መኖርም ያውቅበታል። እኔ personally ፊት ለፊት ጠጋ ብዬ ሳዋራው የሆነ ነገር እረሳለሁ። በሱ ውስጥ ራሴን አየዋለሁ። አንዳንዴ የሚያገለግሉ ሰዎች አሉ፣ ግን እንደኔ ልትሆን አትችልም በሚል በተዘጋ መልክ ሁለት አይነት ሰዎች አሉ። Blackboard እንማርበታለን እንጂ ራሳችንን አናይበትም። እንማርበታለን እንጂ መስታወት ግን መልሶ ራሳችንን ያሳየናል። ለእኔ ዮናታን መስታወቴ ነው። ፊት ለፊቱ ስቆም ራሴ ይታየኛል። እግዚአብሔርን በምን ያህል ቅንነት ማገልገል እንዳለብኝ ዝም ብዬ ሳየው ይታየኛል። እግዚአብሔርን በምን ያህል መልካምነት ማገልገል እንዳለብኝ፣ በተለይ ደግሞ ምንም ለሌላቸው ሰዎች የሚያዝነው ሐዘን፣ ለሌላቸው ሰዎች፣ ሰዎች ግምት ለማይሰጡን ለእኛ አይነት ሰዎች መቆርቆሩ ይገርመኛል።